አካል ጉዳተኝነት ወጥቶ ከመግባት ሰርቶም ከራስ አልፎ ለሌሎች ከመትረፍ አያግድም የሚለውን አባባል ዛሬ በተግባር ልናየው ወደናል። በአዲስ አበባ ከተማ ከሚገኘው የዋሪት ፈርኒቸር ተቀጥረው የሚሰሩ 8 ወጣቶች ታሪክ ለዚህ አንዱ ማሳያ ነው። ከነዚህ ወጣቶች መካከል አንዳንዶቹ መናገር፣ አንዳንዶቹ ደግሞ መስማት ባይችሉም እንኳን የምልክት ቋንቋን መግባቢያቸው ሆኖ በእጅና አእምሯቸው ጥበብ የተለያዩ ምርቶችን ሲሰሩ ነው ያገኘናቸው። ወጣቶች በፈርኒቸር ምርቶች ላይ ተቀጥረው ሲሰሩ መስማት አለመቻላቸው ስራን ከመቻል የማያግዳቸው መሆኑን ያዩበት ከመሆኑም በላይ በስራቸው ደስተኛ እንዲሆኑ እንዳደረጋቸው ነው ሀሳባቸውን ያካፈሉን።
መስማት ለተሳናቸው የራሳቸው የሆነ ቋንቋ አላቸው። እንደማንም ሰርተው ተለውጠው ብዙ ነገር ማድረግ ይችላሉ። ከማስበው በላይ ደስተኛ ነኝ። እንደ ቤተሰብ እንደ አባትም እንደ እናትም ነኝ። በምሰራበት ማለት መሰረታዊ ፍላጎታችን እናሟላለን። ልብስ፣ ጫማ፣ ቤት፣ የቤት ኪራይ፣ ሁሉ ነገር እናገኛለን።
እኛ መስማት የተሳነን ራስን በማሳደግ ውስጥ ትልቅ ክህሎት አለን። በእንጨት ሥራ መሰማራት ቀላል አይደለም። ነገር ግን በዘርፉ አስፈላጊ የሚባሉ እውቀቶችና ክህሎቶችን በመላበስ በእንጨት ሥራ ላይ ተሰማርተናል።
እነዚህ ወጣቶች ታዲያ ወደዚህ ስራ የገቡ ሰሞን ከሌሎች ሰራተኞች ጋር የመግባባት ችግር ገጥሟቸው ነበር። ሆኖም ይህንን ችግራቸውን ለመቅረፍ የተለያዩ ስልቶችን ተጠቅመው ዛሬ ላይ ስኬታማ የስራ አካባቢን መፍጠር ችለዋል።
አብዛኛው የምንግባባው በምልክት ነው። እኛ አንችልም ነበር። አሁን ከነሱ ጋር የተወሰነ እነሱ ከገቡ በኋላ ቋንቋውንም የእነሱ የሚግባቡበት ነገር እየለመድን የቻልንበት መጥተናልና በጽሁፍ እየጻፍን ነበር የምንሰጣቸው የነበረው። ጽሁፍ እንጽፍና ያን ጽሁፍ እናስነብባቸዋለን። ከዛ በኋላ ግን የእነሱ ሀሳብ ሲገባን ቁጥሮቻቸውን እንዴት መጠቀም እንዳለባቸው በምልክት ነው የምንነግራቸው። ያለውን ቁጥር፣ ያለውን ብዛቱን፣ የሚሰራውን ስፋቱን፣ ብዛቶችን ሁሉ በምልክት እንነግራቸዋለን። በዚህ መንገድ የተግባባን ያለነው ከነሱ ጋር።
እነዚህም ወጣቶች ቀጥሮ እያሰራ የሚገኘው ተቋምም ወጣቶቹ ከተለያዩ የትምህርት ተቋማት ለተግባር ልምምድ ሲመጡ በደስታ ከመቀበል አልፎ አሁን ላይ ከእነርሱ ጋር መስራት እንዳልተቸገረ ይገልጻል።
ከትምህርት ተቋማት ጋር ያለን ግንኙነት አለ በድርጅት level እና በትምህርት ተቋማቸው በኩል ሄደን የእነሱን situation እና training የሚወስዱትን አየን። Basic የሚባለውን የ wood working የስልጠናዎች ይሰጧቸዋል። በዛ በኩል በ internship መጥተው እስቲ እንሞክራቸው በሚል እድሉን ሰጠናቸው። ባገኘነው ውጤትም ደስተኞች ስለነበርን ይኸው አሁን 2 ዓመት አልፏቸዋል። እና ከዛም train ተደርገው ሲመጡ ያው ያለንበት ርቀት ነው እንጂ ለመስራት በጣም ጉጉት አላቸው። ታታሪዎችም ናቸው በጣም።
ስራ ላይ በጣም ታታሪዎች ናቸው፣ ጎበዞች ናቸው። ሌላ ነገር ማውራት አይሉም፣ ሌላ ቦታ ስራ ፈተው አይሄዱም። የተሰጣቸውን ስራ በትክክል ይሰራሉ። መጀመሪያ አንድ ነገር ከተሰጣቸው አንድ ጊዜ ያዩትን ነገር ከዛ በኋላ ምንም አይቸግራቸውም እና በጣም ጥሩ ነው። እና ወደ almost ወደኛ ጋር ከ8 አካባቢ የሚደርሱ መስማት የተሳናቸው ከአጠቃላይ ሰራተኞች 8 የሚደርሱ አሉ። እነሱን እየሰራ ነው። እንግዲህ ደስ ብሎናል። እነሱን ስላኩልን እነሱ እኛ ጋር መጥተው እየሰሩም ስለሆነ በጣም ደስተኛ ነን።
በፈርኒቸር ምርት ላይ ያሉት 8ቱ ወጣቶች ታዲያ አስፈላጊው ድጋፍ ከሚሰሩበት ተቋም እየተደረገላቸው በሚሰሩት ስራም በስነ ምግባር የተመሰከረላቸው ለመሆንም በቅተዋል።
እንግዲህ አሁን የሚሰሩት አብዛኛዎቹ የሶፋ ስራ ላይ ተመድበው የሚሰሩት body ማዋቀር፣ ጨርቅ ማልበሶች፣ የሶፋ ስራዎችን አብዛኞቹን ስራዎች በሱ ስራ ነው የሚሰሩት። Body ያዋቅራሉ፣ የሚቆረጡ ነገሮችን ይቆራርጣሉ። ተመርቀው የመጡትም ከእንጨት ስራ ነው ተመርቀው የመጡትና በዚህ በእንጨት ስራ ላይ የተመረቁበትን ስራዎቻቸውን በተግባራዊ ነገር ይሰራሉ። ስራቸው ከሶፋ ከእንጨት ስራ ጋር የተገናኘ ነው። እንዲሁም ሌሎች ማሽኖች እዛ የሚሰሩ ስራዎች አሉ። እዛም ያለው ላይ ደግሞ የ edge binding መለጠፍ፣ የ boring ስራዎችን መስራት ከ cutting ስራ ውጪ እዛኛው ላይ cutting ስራ ምናልባት ድምጽ ምናምን ስለሚፈልግ አደጋ ሊያደርስ ስለሚችል ከዛ ውጭ ያለው ስራ ግን የ boring ላይ edge binding መለጠፍ፣ የ CNC ማሽን የሚሰሩት ነገሮች ላይ እሱ ስራዎች ላይ ይሳተፋሉ፣ ይሰራሉ።
የአካል ጉዳተኝነት ከክህሎት የሚያርቅ ሰርቶ ከመለወጥም የሚከለክል ባለመሆኑ ልክ እንደነዚህ ያሉ ሌሎች ወጣቶችን ለማፍራት ተቋማት ኃላፊነት በተሞላበት መንገድ መንቀሳቀስ እንደሚገባቸው ነው የተነሳው።
Abled የሆኑበት ሌሎችም ይሄ በስራ በእጅ ስራ ላይ ጎበዞችም ስለሆኑ እነሱን ማበረታታት ይፈልጋል። Every year ለመቅጠር ዝግጁ ነን። የሚመጡትም ልጆች በ internship ይመጣሉ፣ በ apprentice ማለት ነው። ይመጡና የተወሰነ skill እንደው ስራውንም እንዲወዱት እድሉን እንሰጣቸዋለን።
ስራውንም እንዲያዩት፣ ከዛ ካዩት በኋላ ደስተኞች ከሆኑ የሚገቡበትም ሁኔታ ላይ አለ። ለነሱ ሰፊ ቦታ ነው ያለን።